እና የኢትዮጵያ መንግስት ጠይቆት በጤና ላይ እርስዎ ጽፈዋል። ሌሎች ደግሞ በሕግም ሕግ የሚመለከታቸው ሰዎች እና አቶ አበበ ወርቄ ምናምን መሰለኝ እና ሌሎች ጋር አብረው ያሳተሙት መጽሐፍ ነበር። በኢትዮጵያ እሱ ምን
ይሄ መጽሐፍ አይባልም። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ምሩቃን ማህበር Alumni Association የሚባል ነበረ። በዚያ ላይ በእርሻ መስክ፣ በቤተ ክርስቲያን የልማት ጉዳይ፣ በጤና፣ በከፍተኛ ትምህርት እና በአንድ በስድስት አርዕስቶች ላይ ልዩ ልዩ ሰዎች ተመረጥን። እኔ የተባበሩት መንግስታት ህጻናት መርጃ ድርጅት ገብቼ እየሰራሁ ነኝ። ግን የጤናው ማህበርም በጤናው እንቅስቃሴም ፍላጎትም እንቅስቃሴም ስለነበረኝ አንተ አዘጋጅ፣ ስለ ገጠሪቱ ኢትዮጵያ የሚል ነው መጽሔቱ የወጣው። እንደ በየሩብ ዓመት የሚወጣ የአሉምናዩ የማህበሩ ውጤት ነው እና በኢትዮጵያ ጤና አገልግሎት የገጠሩ ህዝብ ድርሻ በሚል አንድ 7 ገጽ በህትመት ላይ የወጣው ነገር የዛ ዝግጅት ውጤት አለኝ። እስካሁንም ብዙ ያን ጊዜ የተነሱት ነገሮች ይገርሙኛል። ለምሳሌ ስታቲስቲክስ ጭምር ነበር የሰጠሁት። የኢትዮጵያ ህዝብ ቁጥር ስንት እንደነበረ፣ የጤና አገልግሎት ለምን ያህል ሰው እንደተዳረሰ፣ የጤና ጣቢያዎች ቁጥር 91 ብቻ እንደነበረ፣ የሆስፒታሎችና የሆስፒታል አልጋዎች ቁጥር ስንት እንደሆነ፣ የሐኪሞች፣ የነርሶች፣ የላቦራቶሪ ቴክኒሻኖች ቁጥር ስንት እንደነበረ፣ የጤና ባጀት የአገሪቱ ስንት እንደነበረ፣ ያንን ሁሉ የሚያሳየውን ጽሁፉ አይደለም ትልቁ ነገር። በአፍሪካ አዳራሽ የተደረገ ከፍተኛ ኮንፈረንስ ነበረ። ገጠሪቱ ኢትዮጵያን በሚመለከት አርዕስት የዩኒቨርሲቲ ምሩቃን ማህበር ያዘጋጀው እና እሱን ነው እርስዎ መጽሐፍ ያሉት።
ይሄ ታዲያ በዛ ላይ ተመስርቶ የተደረገ የፖሊሲ ለውጥ ነበር በመንግስት ደረጃ?
ያን ጊዜ እንግዲህ
በመቼ ነው? ለማንኛውም
ይሄ በ65 ዓመተ ምህረት ላይ ነው። በ65 ያን ጊዜም ቢሆን የጤና አገልግሎት አሁን የእንግሊዝ ሀገርና የአሜሪካ ሀገርና የአንዳንድ ሀገሮች የተለያየ ነው። አብዛኛው በካፒታሊስት ሀገር የሚሰጠው የጤና አገልግሎት ጥሩ ገንዘብ ለሚከፍል ጥሩ ሕክምና የማግኘት እድል ይሰጣል። ለድሃ በቀላሉ የሚቀመስ አይደለም። እኛ ሀገር የተያዘው ጥሩ ነበረ። ቢሆንም በሚስፋፋበት ጊዜ የማህበራዊ ይዘቱ የበለጠ እንዲሆን፣ ለምሳሌ አንዳንድ ጊዜ በኃላፊዎች ኃይል ምክንያት አንድ አውራጃ ውስጥ ሁለት ጤና ጣቢያ ይቋቋማል። ሌላ ብዙ አውራጃዎች ያልደረሳቸው ነበሩ እና የጤና አገልግሎት የሰራተኛውም የመሰረተ ልማቱም ስርጭት ፍትሐዊ እንዲሆን፣ በአሁኑ አነጋገር እንዲዳረስ የሚል ሁሉ እና ደግሞ የመድኃኒት ዋጋ አንድ ጊዜ ስንመረምረው፣ ዝም ብለን ስናጠናው እስከ 40% ድረስ ታክስ ይከፈልበት ነበር። አስመጪውም ይወስደዋል፣ አሰራጩም ይወስደዋል፣ ቸርቻሪውም ይወስደዋል። የዚያን ሁሉ የዋጋ ሁኔታ ሄደን ሄደን እስከ 60% ድረስ ከውጭ ሀገር ከመጣበት በላይ መድኃኒት ያወጣ ነበር። ስለዚህ ይሄ ዋጋ ተገቢ አይደለም፣ ለሕዝብ ከፍተኛ ሸክም ነው በሚል ይሄ የመድኃኒት አገዛዝና አሰረጫጨትና የዋጋ ተመን ትንሽ አደብ እንዲይዝ ጠይቀን ነበረ። ኋላ ደርግ መጥቶ ከነማ ምናምን የሚባሉና በየሆስፒታሉም ደግሞ እንደዚሁ በዋጋቸው አካባቢ ያለ ብዙ ትርፍ መድኃኒቶች እንዲሸጡ ተደረገና ምናልባት ያን ጊዜ የጮህ ነው ትንሽ ረድቶ ሊሆን ይችላል።